ይህ ዲና ሪያክት።
ወይኔ በስማ።
ያዊዌ ነው።
እንደሚታወቀው በሀገራችን በተለያዩ ጊዜያት አኒሜሽን ለመስራት የተሞከረ ሲሆን እነሱም ብዙ ተቀባይነትን ማግኘት የቻሉ ናቸው። እንዲሁም ውስን ከመሆናቸው የተነሳ አብዛኛው ሰው ያውቃቸዋል ተብሎ ይታሰባል። ነገር ግን ከባዱ ፈተና ይህ ነው። በዚህ ውድድር የ3 ሰከንድ ድምፅ ብቻ ሰምተው የአኒሜሽን ቪዲዮችን መገመት ይችላሉ? ግልጽ እና ቀላል ይመስላል አይደል?
የሳይ የሳይ።
ዛሬ በዲና ሪያክት አራቱ ተወዳዳሪዎች ሴቶች ከወንዶች የሚያፋጥጥ ሲሆን
የሀገራችንን አኒሜሽን ስራ ማን በብዛት ያውቃል የሚለውን የምናይበት ይሆናል።
አኒሜሽን ዘፈን ወይስ ፊልም?
አኒሜሽን ዘፈኖች።
Okay።
አኒሜሽን ዘፈኖች እኔ አሁን ጭንቅላቴ ላይ ሁለት መጣ።
ብዙ አለ።
አንቺ መጥቶልሻል። በቃ እሱ ላይ እንፈሳፈሳለና።
አኒሜሽን ቪዲዮ የምታስታውሱት አለ? የምታስታውሰው አኒሜሽን ዘፈን?
ዘፈን ላይ ምናምን? አዎ፣ ዘፈን ላይ አዎ። ቅርብ ጊዜ እንደውም የሰራንበት አለ የኤቢ።
እንጀምር።
እንጀምር። Ready ነኝ እኔ።
እንዴ! ምን?
የእንትና ነው ይሄ ራስታው ማን ነበር?
ከኢቲቪ ጋር የተያያዘ።
ጋሽ አበራ ሞላ።
አንፋሎ ነው? ማን ነው ስሙ?
ግን የሆነ የራስታ ድምፅ ነው የተሰማን። ገባ?
ከኢቲቪ ጋር የሚገናኝ።
እሱ አኒሜሽን ነገር ይሰራል።
ወይ ነብሮ ነው እንዴ? አየኛ አንቺ አልደረስሽበትም። በእኛ ዘመን የነበረ የቴሌ ወይ ነብሮ ወይ ነብሮ ይልሻል ዘንድሮ፣ አይ አንበሳ አይ አንበስ አበዛኸው ዛሬስ።
Wow፣ አንተ ጆሮ ይሄ ልጅ ጆሮ
የሆነ ሲል ሰማሁት፣ ግን አይሆንም። እሱ አይሆንም፣ ዘፈን ነው የጠበቅኩት።
ኧረ ወይ ነብሮ ወይ ነብሮ። ኧረ ላሽ።
በኢትዮጵያ ታሪክ ከዚህ በፊት የነበራት አኒሜሽን ካለ አላውቅም።
ኦ፣ የመጀመሪያው ሊሆን ይችላል።
Okay፣ በ slow ነው የሚገባው።
ውስጥ ሲኖሩ በህብረት ነብርና አንበሳ ተጣሉ በድንገት።
ማን ነው ይሄ? ጦጣ ነው እንደዚህ የሚያወራው?
እየተባባሉ
ልጆች እያለን በጣም የምንዘፍንበት ነበር። እኔ እንትኗ ነኝ እንባባል ነበር።
ጅብ ነው።
ጅብና ይህ ኧረ ሙሉ ባንድ ጊታሪስቱ አንበሳ አንበሴ ናት። እና ይሄማ ይሄ እንትን ነው፣ ይሄ ኩረጃ ነው ይመስለኝ እንጂ ኢትዮጵያውያኖች ነው የሰሩት ይህንን አኒሜሽን።
ታዲያ ከየት ያመጡታል?
ሌላ ነገር ላይ ነው። አሁን አፋቸው ምናምን እኮ በትክክል አይመጣም።
ኦ፣ አፍ ላይማ ገና ገና ነው ይሄ።
በዛ time እኮ የሚገርም ነው።
የሚመቻች character የትኛው ነው?
እቹትና ሳክስፎን ነው።
ልክ ስታየው አይለት ግን ይሄኛው ሌላ ነው። እኛ የምናውቀው ይሄ አይደለም።
አይደለም አይደለም።
ራሱ እኮ ጠራብኝ።
ጥርት አለ ግን።
ከዛ ደግሞ ነብሯ ምናምን እንትን ናት። እኔ እንጃ ብቻ ተቀይሮብኛል።
ደን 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 ደን። አንተ የሆነ ዘፈን የኃይሌ ታደሰ።
ይርዳው ወይ ኃይሌ?
ያ እንደዛ ነገር።
Instrument ኡ ይመስላል።
እንደዛ።
በለው አክሮባትና
አይ በጣም ጥርት ያለ ነው።
አዎ፣ እና የሆነ edit የተደረገ ነገር አለ መስሎኝ ይሆን አላውቅም።
እንዴ!
ኧረ ቶርክ።
ኧረ ተው። የልጆች እንዴ እንደዚህ አይነት ነገር አለበት እንዴ?
እንዴ normal እኮ ነው እንዴ።
አይታታል ግን ጦጧ የጨፈረችው አጨፋፈር this time
ነብሯን ልከዳት ነው እኔ አሁን በቃ።
This time ላይ የሚጨፈረው የ African dance።
ኧረ በለው በስመ አብ።
እነዚህን የሰሩ ሰዎች አሁን የት ናችሁ ነው? አሁን የት ናችሁ? አሁን ምን እየሰራችሁ ነው?
እኔ ግን አበሻ ከሆኑ በስመ አብ በዚህ ጊዜ እንደዚህ አይነት አኒሜሽን ከተሰራ ይችላሉ ማለት ነው።
አዎ።
የእንቁራሪቶቹ ደግሞ ያበደ ነው።
ተመችቷል። እንሞክረዋለን ስንወጣ።
ሊያ በጣም ነብሯ ቀጭን ነበረች ምናምን።
ኧረ እባክህ።
በልታ ነው።
ማንዴላ effect የሚባል እሱ ይሆናል።
በልታ ነው። ምንድን ነው ማንዴላ effect?
የሆነ ነገር ከሆነ አመት በኋላ ስታየው ከተቀየረብህ የሆነ ብቻ scientific ነገር ነው። Shift አድርገን ሊሆን ይችላል ከአንድ universe ወደ ሌላ universe።
ኦሮ በላ።
ለዛ ያን አሁን ለምሳሌ ኮካ ኮላ ላይ or something የሆነ ያየኸው የምታውቃት ሎጎ ወይ ድሮም አሁን ስታየው ቅይር ያለብህ ነገር የለም። Anything ምንም ነገር ሊሆን በቃ ቀይረሃል ማለት ነው።
ይኖራል፣ ይኖራል። አሀ፣ በተመሳሳይ ሰዓት በተመሳሳይ ሰዓት ሌላ universe የሚኖር አለ ነው።
በተመሳሳይ ሰዓት እንዲሁ ቁጭ ብለህ ራሱ ትቀይራለህ ነው የሚባለው።
በተመሳሳይ ሰዓት ሌላ universe ተመሳሳይ ነገር እያደረገ ያለ ሰው አለ ነው።
በተመሳሳይ ሰዓት ግን አዎ፣ ራስህ አለ በቃ ሁሉም ቦታ ላይ።
ምን እያደረገ ይሆን? እንደኔ እንደዚህ እንትን ዩቲዩብ እየሰራ
ወይ ዩቲዩብ እየሰራ ነው ወይ ደግሞ አላውቅም ብቻ ምን እያደረገ እንደሆነ።
በጣም deep ነው በጣም።
ዱርዬ ዱርዬ ዱርዬ።
ያዘች ያዝ፣ ቀደመችኝ ቀደመችኝ።
ኧረ ይሄማ ከባድ ነው።
ኧረ በለው።
እያከበደው መጣ እኮ ውድድሩ።
ቆይ ቆይ ቆይ። ወይኔ በስመ አብ አታውቀዋለሁ።
ምን?
ማን ነው በል?
ሀሳቡን ስርቅ አይመጣም።
ማናት ናት?
ሀሳቡ
እንትን ጃኖ ባንድ ምናምን ላይ ያለችው ናት። ወይኔ።
ሚኪ ነው።
ሚኪ ብቻ አይደለም፣ ሚኪ ሸዋ ነው፣ ሚኪ ማይኪ ሸዋ ምናምን ነው።
ሚኪ ሸዋ።
የሳ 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 የሳ።
ምንድን ነው?
ሚኪ።
እሷንም ማውቃት እሷ ነበረች። በቃ ሁለተኛ እንትን ምንድን ነው ዱርዬው የሚለው ልጅ።
ማናት ማናት?
አዎ።
Yes፣ አወኩባት። ማይኪ ሸዋ።
ያናድዳል።
የልጅቷ shape ግን በቃ የሌላ ነው።
Shape አላየሁም እኔ።
ግን ማየት የነበረበት እሱ ነበር።
አካሄድ።
አካሄዷ እራሱ ሌላ ታሪክ ነው እና
እቤት ስትወጣ
ለካ አባትየው ነው ዛፍ ስር ነው የሚደበቀው።
እየተከተለ ነው።
እኔ ደግሞ ቦታ ቀያየርኳቸው አይገርምም? ዛፍ ስር ይደበቃል አባቷን ሲያየው ምናምን ብዬ ነበር።
እሱ የሚደበቅበት እኮ part አለ።
ኧረ ጨፋፈር።
እና እንትን ምናምን የሆነ date ምናምን የሚባል የለም መንገድ ላይ።
መንገድ ላይ ወይ?
በቃ መንገድ ላይ ነው የሚያገኛት ምናምን።
ይኸውልህ ቅድም ያልኩ ይሄንን ነው። ፀጉሩ ምናምን ነገር አየህ፣ look ኡን ራሱ አየዋ። በቃ እኛ ሀገር image የተሰጠው ይሄ ነው። በቃ
እንደውም ይሄ አለባበሱ ምናምን ደርበብ ብሏል።
አለባበሱ እኮ በጣም አሪፍ ነው። ግን በቃ የፀጉሩ ምናምን ነገር አምጥቶታል እሱ ራሱ።
ማይኪ ሸዋ ግን በጣም በጣም talented ሰው ነው። እኔ ጠብቀው ነበረ፣ በጣም ጠብቀው ነበር። ጉራግኛ ዘፈን ነበረው። አሁን ይሄ የመጀመሪያው አንደኛ ስለ እናት ምናምን የመጀመሪያው፣ ሁለተኛው የሚገርም ጉራግኛ ዘፈን ታውቋለህ?
Okay፣ ሊያስደበድበው ነው እዚህ ጋር ደግሞ
ነበረ። ከዛ
ብሩን ሰጠው።
አይገርምህም?
ጥሩ ሰው ነው አንተ።
Okay፣ ፍንዳታ ስትሆን በእንደዚህ አይነት መንገድ ነው።
ዱርዬ ፍቅርም ያለው ሰው ማን ነው ምናምን አለ።
ከላይ በምታየው ነገር ሰውን ጀጅ ማድረግ የለብህም።
ዱርዬ ምንድን ነው ለእናንተ? ለአንቺ ምንድን ነው ዱርዬ?
ዱርዬ ከባድ ጥያቄ ልታነካካኝ ትላለህ። ዱርዬ ማለት በቃ ከማህበረሰቡ ከሚፈቅደው ነገር ውጭ የሚያደርግ።
ክሊፑ አንደኛ ነው።
ክሊፑ አንደኛ ዱርዬ ዱርዬ የሚለው concept።
Okay፣ ዱርዬ ዱርዬ የሆነ ሰው ላይ ያለን ሀሳብ ማፊያ ነው።
ማፊያ በሚለው ያዘው።
ማለት የሚሰክር
አሁን ትገቢያታለሽ ሰፈርሽ እንደዚህ ብለሽ ዱርዬ ነኝ ብሎ ዘፍኖ አንቺ ሌባ ነው ዱርዬ ትያለሽ።
የሚሰርቅ እየተንቀጠቀጥክ የሚሰርቅ ፍንዳታ ፍንዳታ ይላል።
እኔ ያው ማን define እንዳደረገው አላውቅም፣ ግን define ሁሉም ሰው እንደራሱ ነው define ዱርዬ ነኝ ብሎ ራሱን የሚጠራ ሰው ዱርዬ እናቱን የሚረዳ ነው ምናምን ይላል። ከዛ ደግሞ በሌላ side ደግሞ ዱርዬ የሚለው ይሄ በቃ ላቦሮ ምናምን ሃንገር ምናምን።
እኔ እንዲሁም definition አገኘሁለት በእንግሊዝኛ hustler ይባላል።
እሺ
By any means በቃ hustle አደርጋለሁ ካለ በቃ
አስታከለሽ ፈርታ እኮ ነው ግን
ያዊዌ ነው።
አይደለም። እኔ ተናድጄ ልትመልሰው መስሎኝ ልትመልሰው መስሎኝ ተናድጄ።
ወይ ጋሻ በራ ሞላ ወይ ያዊዌ።
ስንዝሮ
ነው የምርህን ነው? እና መቼ መጣ ይሄ የእንትኑ የእስክስታ part?
እንዴ
እንዴት ነው ሀገሩ ወሎ ገራገሩ ነክቻለሁ እንዴ ነክቻለሁ እኮ።
ምን ስንዝሮ ነው? ስንዝሮ ተበላ።
ምን ማለት
አልነካም።
3 ሰከንድ በጣም አለፈ።
ምን ነክቻለሁ እኮ።
እኮ ነክታል፣ ግን ቆየ ሳትመልሰው።
ኧረ በስመ አብ። በሌላ ብበለጥ ችግር ስንዝሮ ግን በስመ አብ።
ታዲያ ጊዜ ወሰድካ።
ስትነካ አንተ እኩል እኮ እኔ እጇን ምናምን ነው ራሱ የነካው ተሽቀዳድመን ምናምን። ከዛ ማን ያልሽው?
የማውቃቸው ነው።
ማን ያልሽው? ያዊዌ።
ያዊዌ።
ይሄ ራሱ እኮ የመጀመሪያው ፕላስቲክ እኮ ነው የሚመስለው እግዚአብሔር።
እንደዚህ ነው የሚጨፍረው።
ብቻውን ነው መድረኩን
ግን እኔ የማውቀው ሶስት የተለያዩ ህጻናት ነገር እኔ የማውቀው አየህ ሌላ ነው። ይሄ የእናንተ ዘመን ነው ገባ። በእኛ ዘመን ነው።
እናንተ ዘመኑ ይለያል።
በስመ አብ።
ከዛ የዚህ አሻንጉሊቱላ መሸጥ ተጀምሮ ነበር። እኔ
ኧረ
አሻንጉሊት የስንዝሮ።
እሱን የሚመስል ነገር።
አዎ፣ በእውነት እኔ አልተገዛልኝም፣ ግን ነበር። አዎ።
ትንሽዬ እንዲህ የምትያዝ ነገር።
ራሱ ነው የሚመስለው። እንደዚህ ለብሶ ነው። ማነው ግን ዘፋኙ?
ግን የህዝብ ዜማ መሰለኝ ዜማው።
ኧረ በስመ አብ መዞርም አለ።
በቃ እንዲህ እያለ
አይ ቆይ። ደሴ ላይ ይቀይራል አለ።
እሱ እንዲህ ነው የሚፈጥረው።
አንተ አመጣጡ ራሱ ከዚህ ወደዚህ አመጣጡ ደሴ ላይ ደሴ ላይ ነው ቤቷ። ኧረ በል double double ምቺ። ሁለት ሁለት ነው። እሺ ሁለት ሁለት ነው።
አሃ የሱ ስፓይስን በላ አስጠፋብኝ።
ታዲያ ኧረ አንተ እንትኑ ራሱ በቃ አጥንት እንደሌለውም።
እሱን የሰራው ሰው ሞቷል ነው ሞቷል ነው።
እ? አኒሜሽኑ አላቀልጅ በጣም genius ነው።
አዎ። ትልቅ እንትን አባይ ላይ ነው የሆነ ነገር ምን power መቀየር ምናምን ጀምሮ ሞተ። በጣም እንትን ነው።
Wow። ጆሲ in the house ነዋ። ዛሬ ርህራሄ የለንም፣ መሸነፍ የለብንም።
አሁን ሞቀው።
ስለ ታዲያ ከሊያም ጋር ከቢቱም ጋር ነው ውድድሬ። ገብቷል።
የጃሉድ ነው።
ከጆሲ ጋር
አኒሜሽን ስትል ሲጀመር የመጀመሪያ የመጣብኝ
ዘገያሉ ለመንካት ይሄ። ጃሉድ ነች።
ያውም cap አድርጓል አይደል? ኮፍያ አድርጓል።
ነው እንዴ?
ጃሉድ
አዎ። ጆሲ ነው መጥቷል።
ይመስላል፣ ያስታውቃል። ግን ምን
እኔ ማን አርቲስት ነው ብትለኝ እንደዚሁ አሳይተኝ አውቀዋለሁ።
Of course.
አዎ።
እንዳላችሁት የአፍ እንቅስቃሴ ይከብዳል መሰለኝ።
ያው ይከብዳል።
ሰላም ይሄን ለመስራት ምን ያክል ልጁ እንደለፋ ሳስበው በዛ ጊዜ ግን ውጤት አታገኝም የልፋት። የሆነ ጊዜ ታስታውሳታላችሁ። ይሄን መስመር ታልፍና ከጣሊያን መጥቶ ምናምን ኧረ በስመ አብ ጸዴ ቪዲዮ።
Okay፣ ባላቶኒ ነው ፀጉሩ የጆሲ።
እንጃ ግራ የገባው ነው ቆርጦ ባላቶኒ ሊሆን ብሎ
ሀሳቡን ቀየረ።
ሳተ።
እሺ፣ ጉራጌ እኮ በቃ ጉራጌ መጨረሻው ስራ ነው። አሁን ጠፋ ጆሲ።
በጣም አሪፍ አድርጎ
አሪፍ ነው። እንደዚህ አይነት ነገር አለው እንዴ? እኔ አላስታውስም።
ነብሯን አንቺ
የሆነ እንደዚህ አይነት shape ነበር የነበራት የነብሯ።
ነብሯ የቅድሟ።
Simpsons፣ South Park። አዎ፣ Simpsons፣ South Park።
የ Tom and Jerry።
Tom and Jerry እኔም ወደዋለሁ። Tom and Jerry፣ Tom and Jerry ማይወዳል እንዴ?
ምን Shaun the Sheep ነው ምናምን ነበር።
Shaun the Sheep.
Shaun the Sheep ምናምን።
SpongeBob SquarePants አለ።
እነዛን ነው ያየሁት እንጂ ካደግኩ በኋላ እንኳን ካርቶን ለስራ ለማሸግ ምናምን።
አለባበሱ ቁጭ እንዳለ ነው።
የራስ ያ ቪዲዮ ነው አየህ። ማን ነበረ? ጨቡዴ ነው ማን ነው? በእናትህ አበባ አለቃባ ይሄ ቪዲዮ በእናትህ እንዴት እንደምወደው።
አማርኛ for Dummies።
አበበ በሶ በላ፣ ዶሮ በላ።
እሰይ። ይሄ ፊት ግን አውቀዋለሁ።
የምን አህያ አመጣ ደግሞ?
የምን አህያ መጣ?
አለቃ፣ የቻይና ካራቴ ያውቃሉ?
እግር ማወናጨፍ የቻይና? አይ ማሙሽ፣ ና ወዲህ፣ ታሪኩን እነግርሃለሁ።
የቻይና አይደለም እግር ማወናጨፍ እያለ ታሪክ እየነገረ
የልጅነት ምስሌ እንደምታየው በጥልያን ጊዜ ውቅ ያልወጣ ስጠባበቅ
ራሱ ነው ይመስለው በልጅነቷ።
ጸጉሩ ብቻ ነው ያጡት።
ካራቴ ከኛ ነው የመጣው እያለ እያስረዳው ቶሎ ቶሎ ሳለኝ።
ቶሎ ቶሎ ሳለኝ።
እሺ ሳለኝ።
ቶሎ ቶሎ ሳይ።
ወራሪ መጣ።
Okay.
ቱ ይሄንን በርታ ነው።
ጣሊያን መጣ።
አያ ጥልያን መስመሯን እንዳታልፍ ትዋረዳታለህ።
ምን ድንበር ላይ ናቸው?
Okay፣ ኢትዮጵያ ነው። ይሄ ደግሞ ሌላ ነው።
ይሄ ደግሞ እንደ ፈረንጆች አኒሜሽን እግሯ ቀጠን ብላ።
ህልክ ሊሆንባት ነው እዚሁ።
አበሻ ይፈራል እንዲ አባክያ ለግዛ። ትመለሳለህ ፈርተህ።
ቻይናዊ ነች። ጃፓን።
አሽቋላጭ ናት። አገሳ ላቴ ተውት።
ከዛ በኋላ ያ ቻይና ካለበት ሮጦ አገሩ ከገባ በኋላ ለአገሪቱ ሁሉ እኔ ያረኩትን አስተማራቸው። ይሄ
ኮርጆ እኮ ነው ቻይናው ሄደ ካራቴ ማለት ነው።
አይቶ ሄደ። በስመ አብ።
ከዛም ከቻይና ነው ካራቴ የመጣው።
ከኛ ነው የመጣው። ከኛ ቻይና ወስዶ
እኮ አይ ልጁ ከቻይና ነው የመጣው ብሎ ነው የሚያወራው።
የአቢሲኒያ ድመት ውሮ ውሮ ፍለጋ።
ተይ መሰለኝ ልጅ ኤብ ነው አይደለም?
እሺ። ለካስ ራፕም አለ።
መስሎኛል። ይህ ምናምን ይላል ስም።
አይ አይደለም፣ ይሄ ራፕ አይደለም።
አረ ራፕ ነው እንዴ?
እውነት አይደለም።
ራፕ ነው።
መልሽው ራስሽ።
የልጅ ኤቢ አይደለ ይመስላል ግን።
ኧረ ራፕ።
እኮ ራፕ ነው እኮ። ማን ነው ታዲያ ራፕ? እሺ።
እና ልጅ ኤብ አይደለም።
ቴዲዮ ነው። ማን ያለው ታዲያ? ደግሞ አውቀዋለሁ ዘፈኑ።
ማገኘው አልሻም ከጎኔ ሌላ ሰው።
እሱ ነው።
አላወቀውም፣ ስሙን አላውቀውም ግን
ማን ነው? እኔ አላውቅም።
እንዲህ ነው የሚለው ዘፈኑ።
እንዴ?
እና ልጅ ኤብ አይደል እንዴ ብር የምትለው?
ልጅ ኤብ አይደለም።
ማሞ ቂሎ፣ አሃ ማሞ ቂሎ ራሴ ነው። ኦ።
ይሄ ድባብ ደስ ይለኛል። እንትን ፀሐይ ስትወጣ ደስ አይልም? ፀሐይ ስትወጣ ያለው እና ስትገባ።
ስትወጣ
ወይኔ ልል ብዬ ነበር። መቼስ ከሁለቱ ውጭ አይሆንም ብዬ ማለት ነው።
እኔ ግን ጭራሽ አልመጣልኝም።
ራሴን ነው አገኘው።
እንዴ ይሄ ቪዲዮ እንትን አለው እንዴ? አኒሜሽን አለው?
እንዳለው አላውቅም።
ልቅበረው አልሻም።
ማሞ ቂሎ ነው።
ይጮቱበታል። ማሞ ቂሎ ቂል ነው ብለው ይጮቱበታል። በእውነት።
12 ሰዓት ተነስታ ነው የምታጨሰው። በ alarm
22 እዚህ ጋር አለ። 21 Savage።
በ alarm ነው የሚያጨሰው።
22 Savage።
ጭራሽ ቱናት እቺ።
22 ይላል።
ጡቱ ራሱ አጠቋቆሩ የሱስ ነው።
ይሄኔ እኮ እሱን ለማሳደግ
አሃ ቤት ምናምን አሳ እያደረጉት እና 12 ሰዓት ተነስቶ እያጨሰ ባይባል።
እዚህ ጋር 22
አሃ ጭራሽ 20 ሜትር ነው።
ሜትር block እንደ O Block ምናምን በቃ ውጪ እኮ ወይኔ።
የሆነ የሚሰጥ እንትን የለም። ልጁ normal ቢሆንም በቃ tattoo ስለሚወድ አደረገው። ያን ዱርዬ ሆኖ አይደለም፣ ሱስ ኖሮበት አይደለም፣ ግን በቃ tattoo ስላለው
ሰው እንትን ወደዛ judgment ይገባል ማለት ነው።
በቃ tattoo ካለው አሁን እንትን ነው የሚል፣ ዱርዬ ነው or የሆነ ነገር በቃ ሱሰኛ ነው ምናምን ነገር እንደዛ ብሎ ነው የሚያስበው ነው።
አሁን ይሄ ዘፈን ማለት ነው ስለ በጣም
ራሱ መሆን አይችልም። በዚህ I mean በእኛ society እንደዚህ መሆን በተለይ ይከብዳል።
በጣም አለ። ግን ይሄ እንደ excuse በጣም የወሰዱት በዚህ ዘፈን አሉ አብሶ teenager ኦች።
እኛም ማን የማይታየን እነሱ የሚታያቸው ነገር አለ መሰለኝ።
ቼ የራስህ ጥፋት ነው brother። እንዴ እግዚአብሔርን እንደዚህ ጀጅ ተደረግኩ ምናምን እንደ 12 ሰዓት ተነስተህ እናት አባትህ ቤት እያጨስክ የምን ራሴን ነው ጀጅ ተደረግኩ ምናምን ኩርኩም ራሱ ያስፈልገዋል። ታላቅ ወንድም ካለው በጣም በቃ መኮርኮም ሁላ አለበት እንደዚህ አይነት ሰው። ሳንሰማ ነው የባ እየተጨረበረ ለብቻ ነው የሰማች። አሁንም እኮ ወንዶችን ልታሸንፈን እኮ ነው።
አይሆንም፣ አታሸንፍም። እኛ እናሸንፍ።
ጭራሽ ኧረ ሁለት ነው ምናምን ነው የመለሰችው። ዘፈኑም ጽድት ያለ ነው፣ ግን በክሊፑ ነው ብዙ ሰው የሚያስታውሰው። አሁን አኒሜሽን ስትል እሷም እኔም አንደኛ የመጣልን ዘፈን ይሄ ነው።
እንዴ አዎ።
አጨፋፈራቸው በቃ ከምር ነው የጨፈሩት።
Coloring ኡ ምናምን
እንደ ድሮ ነገር ነው ያደረጉት መሰለኝ አይደል? እንደ trace እንደማድረግ ሆኖ ግን ይንቀሳቀሳል።
በዚህ ሰዓት የሆነ ቴሌቪዥን ጣቢያ ላይ ይሰራል።
ገረድ ያ ወይ ወይ ያ እንትን ነው፣ ልጅቷን ትሰጡኛላችሁ ወይ ነው ያሙኝ ወይ ማለት ሁሌ እንደተሳሳትኩ ነው። ገረ ያው ልጅቷ እንደማለት ነው።
ገረ።
ግን የሆነ የምር ሲመስለኝ የሆነ የምር የጨፈሩ ሰዎች ነው ወደ አኒሜሽን የቀየሯቸው። አረ okay፣ በጣም ጭፈራቸው ምናምን የሌለ ነው።
ያሳመረው በሰው ቢሆን ዘፈኑን ክሊፑን ላየው ምናምን ነገር ብለህ እንትን አትልም።
እንዲህ ደንሱታል እንዲህ ደንሱት ነበር።
መውደድ የብዙ ሰዎች የኢትዮጵያን Idol favorite ዳኛ ነበር። ታስታውሳላችሁ? በጣም ብዙ ሰው ይወደው ነበር። እሱ የዳኛ ነበር፣ የዳንስ ነበር። ግን ሌሎቹ በጣም savage ነበሩ። ሰው በጣም ይጠላቸው ነበር።
Nice ነበር።
እሱ nice ነበር።
ይህን ይመስል ነበር።
በጣም ነው ደስ የሚለው።
ያበደ።
የእናንተ favorite፣ የአንቺ favorite animation?
I think የጆሲ እና ይሄ ነው።
የኔ የሮባ፣ የሊል ሮባ።
የዛሬ አሸናፊዎቻችን ሴቶች ናቸው።
As always.
ሰላም፣ ቪዲዮቻችንን ወደዳችኋቸው? ከወደዳችኋቸው like እንዲሁም ከታች ያለውን የ subscribe button ኗን በመጫን ቤተሰብ ይሁኑን። በተጨማሪም ሌላ እንድንሰራላችሁ የምትፈልጉት ቪዲዮ ካለ comment ላይ አስቀምጡልን። እናመሰግናለን። ቻው።